PCL በአሜሪካ፣ PCL በኢትዮጵያ ካንጋፋው ኪንግ ስትሪት ፋርማሲ ጋር በሀገር አሜሪካ ባፈራነው የበርካታ ዓመታት ልምድ ጠቅላላ ሕክምና፣ የኩላሊት፣ የጉበት፣ የልብ፣ የጨጓራ ከተሟላ የላብራቶሪ አገልግሎት ጋር እንሰጣለን። በሀገር ቤት የማይገኙ መድኃኒቶችን በሀገር አሜሪካ ከሚገኘው ታዋቂው የቨርጂኒያ ኪንግ ስትሪት ፋርማሲ በቀጥታ እናስመጣለን። ክብደት መቀነስ ከፈለጉ እኛ ጋር በቂ መፍትሄ አለ። ለ green card ና ኢሚግሬሽን የጤና ምርመራ፣ ለቆዳው ውበትም ልዩ ሕክምና ከተሟላ የፋርማሲ አገልግሎት ጋር እንሰጣለን። አድራሻም በአሜሪካ ቨርጂኒያ ግዛት አሌክሳንድሪያ 4680 ኪንግ ስትሪት ላይ እንገኛለን። በአዲስ አበባ መሃል ቦሌ ላይ ዳማት ሆቴል ፊት ለፊት ተሰይመናል። በ0943 64 64 64 ወይም በ0943 74 74 74 ወይም በዋትሳፕ ቁጥራችን +1 540 533 73 33 ላይ ሃሎ ይበሉን። PCL የጤናው አጋር። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በቀዳሚነት ወደ እናንተ የሚደርሰው መረጃ በኢትዮጵያ ምርጫ ቦርድ ህጋዊነቱን ያጣውና በዶክተር ደብረጽዮን ገብረ ሚካኤል እየተመራ የሚገኘው ህዝባዊ ወያኔ ሓርነት ትግራይ ህወሓት ምሽቱን መግለጫ አውጥቷል። ህወሓት በመግለጫው ምን አለ? ታድምጡታላችሁ። በሌላ በኩል በመላው ዓለም በመቶ ሚሊዮኖች የሚቆጠሩ ሰዎች በቀጥታ ስርጭት በመገናኛ ብዙሃን የተከታተሉት የፕሬዝደንት ዶናልድ ጄ ትራምፕ እና የፕሬዝደንት ቭላዲሚር ቭላዲሚሮቪች ፑቲን ተጠባቂ ስብሰባ ከተጠናቀቀ በኋላ የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ በፍጥነት ወደ ነጩ ቤተ መንግስት ዋይት ሀውስ እንዲመጡ አስቸኳይ ትዕዛዝ ቀርቦላቸዋል። ይህንንም የትራምፕን አስቸኳይ ጥሪ ተከትሎ የዩክሬኑ መሪ በነገው ዕለት ወደ ዋሽንግተን ዲሲ እንደሚገቡ አረጋግጠዋል። ይህንን ተከትሎ ታዲያ በነገው ዕለት ሌላ ተጨማሪ ዓለም የሚጠብቀው ስብሰባ በዜሌንስኪና በትራምፕ መካከል በዋይት ሀውስ ይካሄዳል ተብሎ በከፍተኛ ሁኔታ እየተጠበቀ ይገኛል። ይህንን አስመልክቶ በሰፊው የምታደምጡት ዘገባ ይኖራል። በሌላ በኩል ክቡራን አድማጮች፣ አስገዳጅ ሕግ ሊወጣ እንደሆነ ተሰምቷል በኢትዮጵያ። ይኸውም ከሶላር ኃይል አጠቃቀም ጋር በተገናኘ በእያንዳንዱ መኖሪያ ቤትና በእያንዳንዱ ህንፃዎች ላይ የፀሐይ ኃይልን መጠቀም አስገዳጅ እየሆነ ሊመጣ እንደሚችል ተዘግቧል። ሪፖርተር ጋዜጣ ያወጣውን ዘገባ አስቀድሜ ሌሎችንም ዝርዝር ዘገባዎች አስደምጣችኋለሁ። አብረን እስከ ፍጻሜው እንከታተለው። በቅድሚያም በህንፃዎችና በቤቶች ውስጥ የፀሐይ ኃይል መጠቀም አስገዳጅ ሊሆን እንደሆነ ሪፖርተር ጋዜጣ ዘገበ። ኢትዮጵያ ያላትን የፀሐይ ኃይል ለመጠቀም ለሁሉም ህንፃዎችና ቤቶች ውስጥ የፀሐይ ኃይል መጠቀም በሂደት አስገዳጅ እንደሚሆን ተገልጿል ሲል ሪፖርተር በዘገባው አስታውሷል። ዛሬ ማለዳው የወጣው የሪፖርተር ጋዜጣ እትም እንዳስነበበው ይህ የተገለጸው የውሃና ኢነርጂ ሚኒስቴር ከኢንተርናሽናል ሶላር አሊያንስ ጋር የፀሐይ ኃይልም በጋራ ለማልማት የሚያስችል ስምምነት ነሐሴ 7 ቀን 2017 ዓ.ም ከተፈራረመ በኋላ ነው ብሏል ጋዜጣው። ኢትዮጵያ ከፍተኛ የፀሐይ ኃይል አላት ያሉት የውሃ ኢነርጂ ሚኒስትር ዴኤታ ኢንጂነር ሱልጣን ወሊ ይህንን አቅም ጥቅም ላይ ለማዋል ከዚህ ቀደም አለመሰራቱን፣ ለዚህ ሲባልም በሂደት በእያንዳንዱ ቤትና ህንፃ ጣሪያ የፀሐይ ኃይል ቴክኖሎጂ እንደሚገጠምም አስታውቀዋል። ከዚህ ቀደም አዲስ አበባ ውስጥ በእያንዳንዱ ቤት ጣሪያ ላይ የፀሐይ ኃይል መሰብሰቢያ ወይም solar panel ቢኖር ምን ያህል ኃይል ማግኘት እንደሚቻል የሚያሳይ ጥናት ተደርጎ እንደነበረ ያስታወሰው የማህበረሰቡ የፀሐይ ኃይል እንዲጠቀም የግንዛቤ ስራዎች እንደሚቀድሙና በሂደት ግን በሌሎች ሀገሮች እንዳለው አሰራር ሁሉ አስገዳጅ እንደሚደረግም ጠቁመዋል። ፕሮጀክቱን ተግባራዊ ማድረግ ቀላል አይሆንም ያሉት ሚኒስትር ዴታው፣ ነገር ግን ይህንን አቅም ለመጠቀምና የኃይል ተደራሽነትን ለማስፋት ተግባራዊ ማድረጉ አስፈላጊ መሆኑን ይገልጻሉ። የተለያዩ ሚኒስቴር መስሪያ ቤቶችና የመንግስት ተቋማትም እንዲሁም ህንፃዎችም በቀጣይ ተጠቃሚ እንዲሆኑ የማድረግ እቅድም ተይዟል ብለዋል። በዕለቱ ከተፈረሙ አራት ስምምነቶች ውስጥም 400 ሜጋዋት የፀሐይ ኃይል ማመንጨት የሚያስችል ፕሮጀክት ሲሆን ይህም ከ8 ወራት በፊት የተመረቀውን የ200 ሜጋዋት የፀሐይ ኃይል ማመንጫ ፕሮጀክት በእጥፍ የሚያሳድግ መሆኑን አስረድተዋል። ፕሮጀክቱ ምን ያህል በጀት እንደተያዘለት በአሁኑ ወቅት ማወቅ እንደማይቻል ነገር ግን የገንዘብ ድጋፍ ሲገኝለት በሚቀጥለው ዓመት መጀመሪያ ስራ ላይ እንደሚገባ ጠቁመዋል። ሚኒስትሩ ከዓለም አቀፍ የፀሐይ ኃይል ጥምረት ጋር በቀጣዮቹ 5 ዓመታት የሚኖሩ እቅዶች እንዴት መሰራት እንደሚችሉና ሁለቱም አካላት ያለባቸውን ኃላፊነት በግልጽ ያስቀመጠ ስምምነት ሌላው መሆኑን፣ ይህም ከመጪው መስከረም ጀምሮ ተግባራዊ ይደረጋልም ተብሏል። ሀገሪቱ የምግብ ዋስትናን ለማረጋገጥ ለምታከናውናቸው ስራዎችም የፀሐይ ኃይል መጠቀም ይኖርባታል ያሉት ሚኒስትር ዴኤታው፣ ለዚህም የግብርና ስራው በዝናብ ብቻ የተገደበ እንዳይሆን መስኖ ስራዎችንም ለማሳደግ በነዳጅ ይሰሩ የነበሩ ፓምፖችን በሙሉ በፀሐይ ኃይል እንዲሰሩ ለማድረግም እቅድ መያዙን ነው የተናገሩት። ላለፉት 30 ዓመታት ሀገሪቱ ስትከተለው የነበረው ፖሊሲ በኃይል ማመንጫ ዘርፍ የግል ዘርፉን የሚጋብዝ እንዳልነበረ፣ ይህንንም ክፍተት ለመሙላት የፖሊሲ ማሻሻያ ማድረግ በማስፈለጉ ማሻሻያው ተደርጓል ሲሉ ተናግረዋል። በሌላ ዜና በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህዝባዊ ወያኔ ሓርነት ትግራይ ህወሓት ቡድን ምሽቱን መግለጫ አወጣ። የኢትዮጵያ ፌዴራል መንግስትን እንደ ከዚህ ቀደሙ የሚከስበትን የተለመደ ይዘት ያለው መግለጫ ያወጣው ህወሓት የፕሪቶሪያው ስምምነት ተግባራዊ ለማድረግ ግዴታውን የፌዴራል መንግስት አልተወጣም ሲል ከሷል። የፕሪቶሪያውን ስምምነት ከተፈረመ 3 ዓመት እየተጠናቀቀ ነው። ምንም እንኳን ይህን ስምምነት የህዝባችንን ሞትና መከራ ለማስቆም የተደረገ ቢሆንም የኢትዮጵያ መንግስት ግን ስምምነቱን ለመተግበር የሚያስችሉ እርምጃዎችን ባለመውሰዱ ህዝባችን ከመከራ መገላገል አልቻለም ሲል ይወቅሳል። ተፈናቅለው በመኖሪያ ቀያቸው መግባት ያልቻሉና በተለያዩ የተፈናቃይ ካምፖች የሚገኙ ሰዎችም አሁን ላይ ወደ መኖሪያ ቀያቸው መመለስ ይፈልጋሉ በሚል የሚናገረው ህዝባዊ ወያኔ ሓርነት ትግራይ ህወሓት የኢትዮጵያ መንግስት ህዝባችን ያጋጠሙትን አደጋዎች ቢገነዘብም የፕሪቶሪያውን ስምምነት ተግባራዊ ለማድረግ ግዴታውን ከመወጣት ይልቅ ግን ከህዝባችን ሞትና መከራ የፖለቲካ ጥቅም ለማግኘት በመደለል ላይ ይገኛል ሲል ነው በዚህ መግለጫው ላይ የፌዴራል መንግስቱን የወቀሰው ህዝባዊ ወያኔ ሓርነት ትግራይ ህወሓት። በምርጫ ቦርድ ህገወጥ መሆኑ የተገለጸውና ከፖለቲካ ፓርቲዎች ዝርዝር የተሰረዘው በኋላ ለሁለት የተሰነጠቀውና በትግራይ ክልል የነበረው የፖለቲካ የበላይነት ማብቃቱ በተነገረበትና ደጋፊዎቹም በከፍተኛ ሁኔታ እየተመናመኑ መሆኑ በሚገለጽበት በአሁኑ ሰዓት የዶክተር ደብረጽዮን ገብረ ሚካኤል ቡድን እየተከፋፈለ መሆኑ ይነገራል። ከዶክተር ደብረጽዮን ገብረ ሚካኤል የተገነጠሉት እነ አቶ ጌታቸው ረዳ የራሳቸውን ፓርቲ መስርተው በህጋዊ መንገድ እየተንቀሳቀሱ ቢሆንም በዶክተር ደብረጽዮን ገብረ ሚካኤል በኩል ያለው ክንፍ ግን ሌላ ተጨማሪ መሰንጠቅ ውስጥ ሆኖ ተጨማሪ መግለጫ ምሽቱን አውጥቷል። የፕሪቶሪያው ስምምነት አስታማሚዎች የአሜሪካ መንግስት፣ የአውሮፓ ህብረት፣ የአፍሪካ ህብረት እንዲሁም በአጠቃላይ ዓለም አቀፉ ማህበረሰብ በኢትዮጵያ ፌዴራል መንግስት ምክንያት የፕሪቶሪያውን ስምምነት ባለመተግበሩ ምክንያት የሚፈጠረውን አደጋ በመረዳት በኢትዮጵያ መንግስት ላይ ጫና በመፍጠርና ወዲያውኑ መፍትሄ ለማምጣት ተጨባጭ እንቅስቃሴ መፈጸም አለባቸው ሲል ያስገድዳል። በተለመደ የፕሪቶሪያ ስምምነት አፈጻጸሙን ለመገምገም የተጣለበት የአፍሪካ ህብረት ፓናል አሁንም ድርጅታችን ህዝባዊ ወያኔ ሓርነት ትግራይ ህወሓት በተደጋጋሚ ያቀረቡትን ጥሪ በፍጥነት ምላሽ በመስጠት የስምምነቱን አፈጻጸም መገምገም አለበት ሲል የህዝባዊ ወያኔ ሓርነት ትግራይ ህወሓት የምሽቱን መግለጫ ይቋጫል። በመግለጫው መቋጫ ላይም ለብሔራዊ አንድነትና ሉዓላዊነት ለሰማዕታት ዘላለማዊ መታሰቢያና ክብር ሲል መግለጫውን ቋጭቷል። ህዝባዊ ወያኔ ሓርነት ትግራይ። በሌላ ዜና የዓለምን ትኩረት በከፍተኛ ሁኔታ ከሳበው የፕሬዝደንት ቭላዲሚር ቭላዲሚሮቪች ፑቲንና የፕሬዝደንት ዶናልድ ጄ ትራምፕ ስብሰባ በኋላ የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ወደ ዋይት ሃውስ በፍጥነት እንዲመጡ ተጠየቁ። ከዋይት ሃውስ በፍጥነት ወደ ዋይት ሃውስ ና የሚል መልእክት የተላከላቸው የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ጥሪውን ተከትሎ በጣም በፍጥነት በነገው ዕለት ወደ ዋሽንግተን ዲሲ እንደሚያመሩም ተናግረዋል። ትራምፕ የጠራኝን ጥሪ አከብራለሁ፣ ወደ ዋይት ሃውስም ሄጄም ከትራምፕ ጋር እነጋገራለሁ በማለትም ገልጸዋል። ዘለንስኪ በመግለጫቸው ጦርነቱ እንዳያበቃ ሩሲያ ሁኔታዎችን እያወሳሰበች ነው ሲሉ ወቅሰዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ከዚህ ቀደም አስምረውት የነበረውን ቀይ መስመር ለትራምፕም እንዳስረዷቸው በተነገረ ማግስት ነው ዘለንስኪ ወደ ዋይት ሃውስ የተጠሩት። ይኸውም የሩሲያው ፕሬዝደንት እንደተናገሩት ጦርነቱን ለመቋጨት ዋነኛ የመጀመሪያው ነገር የሚባለው ሩሲያ የያዘቻቸውን ግዛቶች ይዛ ነው የምትቆየው። ከዚህ በኋላ የዩክሬን ግዛት የሚባል ነገር የለም፣ የያዝናቸውን ግዛቶች አንመልስም ብለዋል። ሌላኛው ጉዳይ ደግሞ ዩክሬን እንደተመኘችውና እንደጀመረችው በፍጹም ወደ ኔቶ መግባት እንደሌለባት፣ ኔቶም ሩሲያን ተጠግቶ መቆም እንደሌለበት፣ እነኚህ ሁለቱ የማይታለፉ ቀይ መስመሮች መሆናቸውንና በሶስተኛነትም በሩሲያ ላይ የተጣሉ ዘርፈ ብዙ የምዕራቡ ዓለም ማዕቀቦች በፍጥነት መነሳት እንዳለባቸው አቅርበዋል።
ትራምፕ ስልጣኑን ሲይዙት ቃል እንደገቡት ይህንን ጦርነት እቋጨዋለሁ በማለት በተናገሩ ማግስት ወደ ስልጣን ከወጡ በኋላ ሁኔታው ቀላል ያልሆነላቸው በአሁኑ ሰዓት ከፕሬዝደንት ቭላዲሚር ፑቲን ጋር ለመጀመሪያ ጊዜ ተነጋግረው ቀይ መስመሮቻቸውን ከተረዱ በኋላ ዘለንስኪ ላይ ከፍተኛ ጫና ያሳድራሉ ተብሎ ይጠበቃል። ዘለንስኪ ግን መሬታችን ሳይመለስ የሚቆም ጦርነት የለም፣ በምድራችን ላይ ምንም አይነት ጫናም ፈጽሞ አንቀበልም፣ ማንም አያስገድደንም፣ ምድራችን መሬታችን እስኪመለስ እስከ መጨረሻው ድረስ እንዋጋለን የሚል ቀይ መስመራቸውን አስምረዋል ዘለንስኪ። ታዲያም ይህንን ሁኔታ ትራምፕ እንዴት ይፈቱታል የሚለው ቀጣይ ከፍተኛ የዓለም ትኩረት ሆኗል። በፑቲን ላይ ጫና ማሳደር ፈጽሞ የማይቻላቸው የአሜሪካው ፕሬዝደንት ዶናልድ ትራምፕ ይህንን ጫናቸውን ወደ ዩክሬን ሊያዘነብል እንደሚችል ከዚህ ቀደም እንደታየው ተገምቷል። የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ከዋይት ሀውስ ጥሪ እንደቀረበላቸውና ወደ ዋይት ሀውስም በፍጥነት በነገው ዕለት እንደሚያቀኑ የተናገሩት በማህበራዊ ትስስር ገጻቸው ነው። የዩክሬኑ መሪ ዜሌንስኪ እንደ ሁልጊዜው የሩሲያውን መሪ ሲወቅሱ የሩሲያው ፕሬዝደንት ፑቲን በርካታ የተኩስ አቁም ጥሪዎችን ውድቅ ሲያደርግ ቆይቷል። ግድያውን መቼ እንደሚያቆም ገና አለመወሰኑን ተመልክተናል። ስለዚህም ይህ ሁኔታውን ያወሳስበዋል ብለዋል። ዜሌንስኪ ሰኞ ዕለት ወደ ዋሽንግተን ዲሲ ተጉዘው የአሜሪካውን ፕሬዝደንት የሚያገኙ ሲሆን ትራምፕ በበኩላቸው የሰላም ስምምነቱን እንዲቀበልም ጫና አደርግበታለሁ ብለዋል። ትራምፕ ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር ከተገናኙ በኋላ በዩክሬን ጊዜያዊ የተኩስ አቁም ስምምነት እንዲደረግ የሚለውን ሐሳባቸውን በመተው ዘላቂ የሰላም ስምምነት መደረግ እንዳለበትም አምነዋል። ፕሬዝደንቱ የአቋም ለውጥ በማድረግ አርብ የተካሄደውን የመሪዎቹን ስብሰባ ተከትሎ በትሩዝ የማህበራዊ ሚዲያ ገጻቸው ላይ በሩሲያና ዩክሬን መካከል ያለው አሰቃቂ ጦርነትን ለማስቆም ምርጡ መንገድ ነው ብለዋል። የተኩስ አቁም ስምምነት ጊዜያዊ ሳይሆን ዘላቂ መሆን አለበትም ብለዋል። ከጉባኤው በኋላ ከትራምፕ ጋር በስልክ ውይይት ያደረጉት ዜሌንስኪ እውነተኛና ዘላቂ ሰላም እንዲሰፍን እኔም እፈልጋለሁ ብለዋል። ቀይ መስመሮቼ እንደተከበሩ ሆነው ነው ያሉት። ይህ ደግሞ ዘላቂ ሰላም ለማምጣት ለትራምፕም ሆነ ለሌሎችም ሰላምን ለሚፈልጉ አካላት አስቸጋሪ ያደርገዋል። የትራምፕ አስተያየት የዩክሬንና የሩሲያ ጦርነት እንዲቆም ያላቸው አቋም ላይ ሙሉ በሙሉ ለውጥ ማድረጋቸውን የሚያሳይ ሲሆን አርብ ዕለት ፑቲንን ከማግኘታቸው በፊት በፍጥነት የተኩስ አቁም እንዲደረግ እንደሚፈልጉ ተናግረው ነበር። የዩክሬን ዋና ዋና ፍላጎትም ስለ ረዥም ጊዜ ስምምነት ከመነጋገር በፊት አፋጣኝ የተኩስ አቁም እንዲደረግ ሲሆን ትራምፕ ደግሞ ለአውሮፓ መሪዎች ስለ ስብሰባው ዓላማ ሲያስረዱ የተኩስ አቁም ስምምነት ለማድረግ እንደሆነ አስቀድመው ተናግረው ነበር። ነገር ግን ይህ ጊዜያዊ የተኩስ አቁም ዩክሬንን ለማስታጠቅና ምዕራባውያኑ ዳግም በሩሲያ ላይ ለመነሳት ያስችላቸዋል በማለት ሩሲያ ጊዜያዊ የተኩስ አቁም ስምምነት የሚባል ነገር እንደሌለና ከቆመ ዘላቂ መሆን እንዳለበት የሩሲያም ዘላቂ ጥቅሞች መከበር እንዳለባቸውም ትገልጻለች። ሩሲያ እንደ አውሮፓውያኑ አቆጣጠር በ2014 ክራይሚያን ከዩክሬን በህገወጥ መንገድ ከወሰደች ከ8 ዓመታት በኋላ በሀገሪቱ ላይ ሙሉ በሙሉ ወረራ ፈጽማለች። ከወረራው በኋላ ዶንባስንና አብዛኛውን የሉሃንስክ እንዲሁም 70% የሚሆነውን የዶኔትስክ ግዛት ስትቆጣጠር በጠቅላላ 20% የዩክሬንን ግዛት ወራ ይዛለች። ከቀናት በፊትም የዩክሬኑ ፕሬዝደንት ሩሲያ የሉሃንስክና የዶኔትስክ ክልሎችን ያቀፈውን ዶንባስን እንድትቆጣጠር እንደማይፈቅዱ ገልጸው ወደፊትም ለምትሰነዝራቸው ጥቃቶች እንደ መንደርደሪያ ሊያገለግሉ ይችላሉ ሲሉ ወቅሰዋል። ነገም የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ወደ ዋሽንግተን ዲሲ ስለሚገቡ የመላው ዓለም መገናኛ ብዙሃን ትኩረቶች ደግሞ በዋይት ሀውስ ላይ ይሆናሉ። ምናልባትም የነገው ስብሰባ ቀጣይ ሌላ የዋሽንግተኑን የከዚህ ቀደም ትዕይንት ይደግመው ይሆን የሚለውንና የዘለንስኪ ሐሳብስ ምን ይሆናል የሚለው ጉዳይ ላይ መላው ዓለም ትኩረት የሚጥልበት ጉዳይ እንዲሆን አድርጎታል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።